ደራሲው ነጻነትን የማያውቅ ነጻ አውጪ በሚለው አስገራሚ መጽሐፉ ይታወቃል። ለኢትዮጵያ ሕዝብ ነጻነትና መብት መከበር ዘመናትን የተሻገረ እልህ አስጨራሽ ትግል አድርጓል። ስቃይና እስራትን በተደጋጋሚ ቀምሷል። በመጨረሻም የሀገሪቱ ዝነኛ የፖለቲካ እስረኛ ለመሆን በቅቷል። በዚህም ምክንያት ነጻነትን የሚያውቅ ነጻ አውጪ የሚል የክብር መጠሪያ በሀገሩ ዜጎች ተበርክቶለታል። ይህ ሰው አንዳርጋቸው ጽጌ ነው። ሰውየው ከየመን ታፍኖ ለ13 ወራት ከኢህአዴግ የደህንነት ሹሞች በስተቀር ማንም በማያውቀው ስውር እስር ቤት ለ13 ወራት በታሰረበት ወቅት መጽሐፍ ጻፈ። ጸሐፊው በሕይወት እያለ ይህ መጽሐፍ ለህትመት ይበቃል ብሎ አላሰበም። ታሪክ መጓዣው ሚስጥራዊ ነውና ያልታሰበው ሆነ። ይህ መጽሐፍ ብዙ ፈተናዎችን አልፎ ህትመቱ ተጠናቆ በገበያ ላይ ውሏል። ትውልድ አይደናገር እኛም እንናገር የሚል ርዕስ የተሰጠው ይህ ድንቅ መጽሐፍ የታሪክ መጽሐፍ ብቻ አይደለም። የጸሐፊው የሥነ ጽሑፍና የትረካ አቅም ልቀት የታየበት ድንቅና አስገራሚ መጽሐፍ ነው። በትረካው ይገረማሉ፣ ይዝናናሉ፣ ይስቃሉ፣ ይቆጫሉ። የሀገራችንን በተለይም የአዲስ አበባን የ100 ዓመት ታሪክ በየዘመኑ መኖር ሳያስፈልጎ በየቀኑ እንደኖሩበት አድርገው እንዲሰማው የሚያደርግ ድንቅ መጽሐፍ ነው። ይህን መጽሐፍ አንብቦ ወይ ጉድ የማይል ይገኛል ብለን አናምንም። የዚህ መጽሐፍ ሽያጭ 70% በሀገራችን ለዲሞክራሲ መጎልበት ለሚታገሉ ኃይሎች ድጋፍ የሚውል ነው። ጸሐፊው ጽፏል፣ ማንበቡ የእርሶ ፋንታ ነው። መጽሐፉን በሀገር ቤት ለማከፋፈል፣ ለማሰራጨትና በግል ለመግዛት የምትፈልጉ በአካል ቸርችል ጎዳና በሚገኘው ትራኮን ህንፃ አንደኛ ፎቅ ክብሩ የመጽሐፍት መደብር በመሄድ መግዛት ትችላላችሁ። ለመረጃ አዲስ አበባ 0944 33 23 97፣ 0911 67 64 57፣ 0984 65 38 31፣ 0940 91 68 22 መደወል ይችላሉ። ከኢትዮጵያ ውጭ የሚገኙ ወገኖች በኢሳት ድረገጽ ላይ ስለ መጽሐፉ የወጣውን መረጃ መመልከት ይችላሉ። ትውልድ አይደናገር፣ እኛም እንናገር። በአንዳርጋቸው ጽጌ።